እንኳን ወደ ኦሜጋ YouTube channel በደህና መጡ። ዛሬ department ከመምረጣችሁ በፊት ማወቅ ስለሚገባችሁ ነገሮች እነጋገራለን። እስከ መጨረሻው አብራችሁን ቆዩ። Subscribe ያላደረጋችሁ subscribe አድርጋችሁ ቤተሰብ እንድትሆኑ እንጠይቃለን። ከኔ ጋር መጨረሻ ላይ እንገናኛለን። ወደ ቪዲዮ ልምራችሁ።
አሁን ደግሞ የምናየው other natural science የሚገቡ ተማሪዎች ምን ምን department ኦች፣ ምን ምን ኮርሶችን ነው የሚወስደው፣ በ second semester የሚወስዱት ተማሪዎች የሚወስዱትን ነገር እናወራለን ማለት ነው። ቅድም እንዳልኳችሁ አራቱ more common ናቸው ለሁሉም። ከዛ በኋላ ከነሱ የሚለየው ተጨማሪ ሶስት ትምህርቶች ደግሞ chemistry፣ biology እና ኢኮኖሚክስ ናቸው። እነዚህ ሶስቱ እንደ ተጨማሪ ከአራቱ ተጨማሪ ሰባት ኮርስ ሆነው ይሰጣቸዋል ማለት ነው። ኬሚስትሪ እና ባዮሎጂ ጤና ለምትገቡ ተማሪዎች፣ ጤና ለመግባት ያሰባችሁ ልጆች እነዚህ ሁለቱ ላይ more focus ማድረግ አለባችሁ። ምክንያቱም prerequisite ናቸው ለቀጣይ ለምትገቡበት። ግን ከዛ ውጭ ለምትገቡ ልጆች ኬሚስትሪ እና ባዮሎጂ ላይ more focus ባታረጉም ግን ውጤታችሁ እንዳይበላሽ ከ F የተሻለ ውጤት ብትይዙ more የተሻለ ነው። ከቻላችሁ A ም ብታመጡ አሪፍ ነው። ቀጣይ ወደ other social science የሚገቡ ተማሪዎች ምን ምንድን ነው የሚይዙት፣ ምን ምን ሰከንድ ላይ ምን ምን ትምህርቶችን ይወስዳሉ የሚለው እናያለን። እነዛ ላይ የሚገቡ ልጆች other social የሚገቡት አራቱ more common አለ። አራቱ more common እነዚህን ቅድም እንዳልኳችሁ እነዚህን ይወስዳሉ። ቀጣይ ከእነሱ የተለየ ተጨማሪ የሚወስዱት አለ። ምንድነው እሱም? Global trend ን ይወስዳሉ፣ entrepreneurship ን ይወስዳሉ፣ inclusive ን ይወስዳሉ። እና እነዚህን ሰባቱን ከወሰዱ በኋላ የ social ተማሪዎች ሁሉንም የ common course ትምህርቶችን ያጠናቅቃሉ ማለት ነው። ከዚህ በኋላ በሴሚስተር መሀል በምንም መሀል አይገባባቸውም። የ common course የ freshman common course ትምህርት በ second semester ላይ ይጨርሳሉ ማለት ነው።
ለዛሬ ያዘጋጀንላችሁን ቪዲዮ እንደወደዳችሁት በማሰብ በቅርቡ በዚህ ቪዲዮ ያልተነሱ ሀሳቦችን ይዘን እንመልሳለን። Subscribe ማድረጋችሁን አትርሱ። Bye bye።